በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሆሳዕና። ደብረ ዘይትም በሚባል ተራራ አጠገብ ወዳሉት ወደ ቤተ ፋጌና ወደ ቢታንያ በቀረበ ጊዜ ከደቀ መዛሙርቱ ሁለቱን ላከና በፊታችሁ ወዳለችው መንደር ሂዱም፣ ወደ እርሷም ገብታችሁ ከሰው ማንም ገና ያልተቀመጠበት ውርንጫን ታስሮ ታገኛላችሁ፣ ፈታችሁም አምጡት። ማንም ስለምን ትፈቱታላችሁ ብሎ ቢጠይቃችሁ እንዲሁ ለጌታ ያስፈልገዋል በሉ አላቸው። የተላኩትም ሄደው እንዳላቸው አገኙ። እነርሱም ውርንጫውን ሲፈቱ ጌቶቹም ውርንጫውን ስለምን ትፈቱታላችሁ አሏቸውም። እነርሱም ለጌታ ያስፈልገዋል አሉ። ወደ ኢየሩሳሌም አመጡት። በውርንጫውም ላይ ልብሳቸውን ጭነው ኢየሱስን አስቀመጡት። ሲሄድም ልብሳቸውን በመንገድ ያነጥፉ ነበር። ወደ ደብረ ዘይት ቁልቁለትም አሁን በደረሰ ጊዜ ደቀ መዛሙርቱ ሁላቸው ደስ እያላቸው ተአምራትን ሁሉ ስላዩ በታላቅ ድምፅ እግዚአብሔርን ሊያመሰግኑ ጀምረው በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝብም መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትን ገሥጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። ሲቀርቡም ከተማይቱን አይቶ አለቀሰላት፣ እንዲህ እያለም ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳን ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩልም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ በአንቺ ውስጥም ድንጋይ በድንጋይ ላይ አይተዉም። የመጎብኘትሽንም ዘመን አላወቅሽምና። ወደ መቅደስም ገብቶ በእርሱ የሚሸጡትንም የሚገዙትንም ያወጣ ጀመር። የሉቃስ ወንጌል ምዕራፍ 19 ከ29 እስከ 45። ሰውን ከወደቀበት የበደል ጉድጓድ ያወጣው ዘንድ እግዚአብሔር ክንዱን ወደ ዓለም ላከም። ሰው ሆኖ የተገለጸው የእግዚአብሔር ክንድ በጉድጓድ ተጥሎ የነበረን በዚያም በሥጋ በነፍስ በውስጥ በአፋ ቆስሎ የነበረ አዳምን በትሕትና ሁለተኛ አዳም ሆኖ በሥጋ የቆሰለውን በለበሰው ሥጋ ቆስሎ በነፍስ የታመመውን በትምህርት አዳነም። ከእርሱ አስቀድሞ ሰውን ከሞት ወደ ሕይወት ከባርነት ወደ ነጻነት የሚያመጣ ባለመኖሩ እርሱ ሁሉን የፈጠረ ሁሉን የሚያኖር እግዚአብሔር ሰው ሆኖ ለሰው መድኃኒት ሆነም። በሞቱ መድኃኒትነትን አሳየ። በነቢየ መድኃኒተ ፈውስ እግዚአብሔር እግዚአብሔር ለሕዝቡ መድኃኒትን ሰደደ ተብሎ የተነገረው ይፈጸም ዘንድ መዝሙር 110 ከቁጥር 9። ክርስቶስ ባለመድኃኒት ሆኖ በኀጢአት ለታመሙ ደቂቀ አዳም ሁሉ ሕይወትን ይሰጥ ዘንድ ወደዚህኛው ዓለም መጣም። በምድራዊ ሥርዓት እንደምናየው መድኃኒትና ባለመድኃኒት እንደሚለያዩ አይደለም። ሁለቱንም እርሱ በመምጣቱ ወይም ሰው በመሆኑ ፈጸመ እንጂም መድኃኒት አድርጎ ሥጋውን ደሙን የሰጠ እርሱ ነው። በካህናት አድሮ ሰውን በንስሐ ሲመልስ መድኃኒት ወደ ሆነው ወደ ራሱ የሚመራ እሱ ነው። የፍጥረት ሁሉ ጌታ ኢየሱስ ክርስቶስ በልደቱ ውስጥ ትንፋሷን የገበረችለትን አህያ አሁን ደግሞ በፈቃዱ ስለ ሰው ሁሉ ሊሞት ሲል ንጉሥነቱን ሊያስመሰክርባት ወደደም። ጌታችን ኢየሱስ ክርስቶስ እስከ ኢየሩሳሌም ድረስ ካለው 16 ምዕራፍ 14ቱን በአህያ ላይ ሳይቀመጥ በእግሩ ሄደም። ከዚያም ሁለቱን ምዕራፍ በአህያ ላይ በመቀመጥ ከተጓዘ በኋላ የኢየሩሳሌም መቅደስ 3 ጊዜ በውርንጫዋ ላይ በመሆን ዞረም። በዚህም ለሰው ሁሉ ያለው ቸርነቱ ሕግ የተሰጣቸው አይሁድና ሕግ ያልተሰጣቸው አሕዛብ ላይ እኩል ቀንበርን መጫንን እንዳይገባ ጠየቀም። ወደ ኢየሩሳሌምም ሲሄድ ብዙ ሰዎች ልብሳቸውን በመንገድ ላይ አነጠፉም። ሌሎችም ከዛፍ ቅጠሎች እየቆረጡ ያነጥፉ ነበር። ከዚያም ሰዎች ሆሳዕና በአርያም በጌታ ስም የሚመጣ የተባረከ ነው በማለት አመሰገኑም። ይህም ዛሬ ለቤተ ክርስቲያን እኛ ክርስቲያኖች የእግዚአብሔር ስሙ ምስጉን ነው፣ እግዚአብሔር ነኝ ብሎ በእግዚአብሔር ስም የሚመጣ እርሱ ክርስቶስም ምስጉን ነው በማለት የአብና የወልድን መስተካከል ገልጸን ጌታን እናመሰግናለን። ጌታ ከመድኃኒትነቱ የተነሳ ድንቅ የሆኑ ተአምራትን ለሰዎች አሳየ ወይም ገለጠም። ይኸውም በአህያ ተጭኖ ወደ ኢየሩሳሌም ሲገባ ሕፃናት ዕውቀት ተገልጾላቸው ሆሳዕና በአርያም እያሉ ጌታን በማመስገናቸው ነው። ዳግመኛም በከሃሊነቱ መናገር ለማይችሉ ዕውቀት ለሌላቸው ድንጋዮች ዕውቀት ሰጥቷቸው መናገር ችለው ጌታን አመስግነዋል። እርሱ የባሕርይ አምላክ መሆኑ በሰውነቱ በበደል ምክንያት ለሰው ከመገዛት ውጭ የሆኑ ፍጥረታት ዳግመኛ በሥጋዌ ለሰው እንደተገዙ ከዚህ ሁሉ ማስተዋል ይገባል። ጌታ ከመድኃኒትነቱ የተነሣ ልጅነትና ታምራት ማድረግን ገለጸ። የእርሱ ማዳን ከሰው ተወስዶበት የነበረ የጸጋ ልጅነት እንዲመለስ አድርጋ በልጅነት ላይ ገቢረ ተአምራትን ማድረግ ገልጿል። ይኸውም እርሱ በረድኤት አድሮባቸው ድንቅ ተአምራትን ለሚያደርጉ ቅዱሳን መሠረት ነው። በተጨማሪም ልጅነትን ካገኙ በኋላ በበደል ሲገኙ ለንስሐ የሚሆን እምባ ሰጠም። ይኸውም የበደሉትን ያከብራቸው ዘንድ፣ ኃጥአንን ከኃጢአታቸው ያነጻቸው ዘንድ፣ እንዲሁም የሳቱትን በንስሐ ይመልሳቸው ዘንድ ነው። ዳግመኛም ጌታ መድኃኒት ከመሆኑ የተነሣ ለዕውራን ዳግመኛ ብርሃንን ሰጠም። ይኸው ለጊዜው በተፈጥሮ ዓይን ሰጥቷቸው የታወሩትን ፈውሶ በሥጋ ብርሃን መስጠቱ ሲሆን፣ ፍጻሜው ግን በነፍስ ዕውቀትን ከማጣት የተነሣ ዕውራን የነበሩትን ትምህርትን ዕውቀትን ገለጸላቸው። ይኸውም የእርሱ ገንዘቡ ስለሚሆን አንድነት፣ ሦስትነት፣ አምላክነቱን መድኃኒት መሆኑን ገለጠላቸው ማለት ነው። አሜን።